ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አይንተ እግዚአብሔር አባቶች ካህናት፣ ላእካነ ምስጢር ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የተገኛችሁ የክርስቶስ ቤተሰቦች አባቶች፣ እናቶች፣ ወንድሞችና እህቶች፣ ነጻ ጠባይ ያላደፈባችሁ ሕፃናትም ጭምር በወደደን ባከበረን በአንድያ ልጁ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አይሾሙት ንጉሥ አያበድሩት ባለጸጋ ወልደ እግዚአብሔር ሕያው ወልደ ማርያም ስግው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአት በደል ከበዛበት ዓለም ለይቶ በዚህ ማለዳ ሕያውና ዘላለማዊ ቃሉን ሰማ ዘንድ ስለሰበሰበን ስለማይነገር ስጦታው ስሙ ለዘላለም የከበረና የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም በረከት የጻድቁ አባታችን የአቡነ ተክለ ሃይማኖት ምልጃና ጸሎት በሁላችን ላይ ይደርብን። እንኳን አደረሳችሁ። ያደረሰን እግዚአብሔርን ከፍ አድርገን እልል ብለን እናመስግነው። እግዚአብሔር አምላካችን ምስጋናችን ይቀበልልን። ትንቢተ ኢሳይያስ ምዕራፍ 60 ቁጥር 1 እስከ 4 ያለው ኃይለ ቃል እንዲህ ይላል። ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሽ አብሪ። እነሆ ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናል። ነገር ግን በአንቺ ላይ እግዚአብሔር ይወጣል፣ ክብሩም በአንቺ ላይ ይታያል። አሕዛብም ወደ ብርሃንሽ፣ ነገሥታትም ወደ መውጫሽ ጸዳል ይመጣሉ። ስለ ቃሉ የአምላካችን ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። የትምህርታችን ርዕስ የምናደርገው ትንቢተ ኢሳይያስ ምዕራፍ 60 ቁጥር 3 ላይ ያለውን ኃይለ ቃል ይሆናል። አሕዛብም ወደ ብርሃንሽ በሉ እስኪ ድገሙት። ነገሥታትም ወደ መውጫ ጸዳል ይመጣሉ። በዚህ ርዕስ እንማማራለን። እግዚአብሔር አምላካችን የሚበጀንን ቃሉን እንዲያስተላልፍልን ቅዱስ ፈቃዱ ይሆንልን። አሕዛብም ወደ ብርሃንሽ ነገሥታትም ወደ መውጫ ጸዳል ይመጣሉ በማለት ነቢየ እግዚአብሔር ኢሳይያስ ስለ እናታችን ስለ እመቤታችን ስለ ቅድስት ድንግል ማርያም አምልቶ አስፍቶ በተናገረበት የትንቢት መጽሐፉ የተናገረው ነው። ይህ የብሉይ ኪዳን ክፍል ትንቢተ ኢሳይያስ በሊቃውንቱ አጠራር ደረቅ ሐዲስ ይሉታል። ይሉታል አልኳችሁ፣ ደረቅ ሐዲስ። ምክንያቱም ስለ ነገረ ማርያም ስለ ነገረ ሥጋዌ በምልአት በስፋት ትንቢት ከተናገሩ ነቢያት አንዱ ስለሆነ ነው። ስለ አምላካችን መውረድ፣ መወለድ፣ ሰው መሆን፣ መሰቀል ሁሉ መከራ መቀበል ሁሉ የመሰከረ የጻፈ ስለሆነ ደረቅ ሐዲስ ይሉታል ሊቃውንት። ስለ እናታችን ስለ እመቤታችን ስለ ቅድስት ድንግል ማርያምም በሚገባ ተናግሯል ይህ ነቢይ። ስለዚህ ምን አለ? አሕዛብ ወደ ብርሃንሽ ነገሥታትም ወደ መውጫ ጸዳል ይመጣሉ በማለት ተናገረ። ትንቢተ ኢሳይያስ ምዕራፍ 60 ቁጥር 3። እመቤታችን ቅድስት ድንግል ማርያም በአራቱ ማዕዘን ያሉ በምስራቅ፣ በምዕራብ፣ በሰሜን በደቡብ ያሉ ነገስታቱ፣ መኳንንቱ፣ ሕፃናቱ፣ ወጣቱ፣ አዛውንቱ የሚያመሰግኗት የሚሰግዱላት እናት ማምላክ ቅድስት ድንግል ማርያም መሆኗን ሲናገር ነው። እግዚአብሔርም በአንቺ ላይ ይወጣል አላት። እግዚአብሔር በአንቺ ላይ ምን ይላል? ይወጣል። ያ ማለት እግዚአብሔር ወልድ በተለየ አካሉ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው መሆኑን መናገር ነው። ቁጥር 4 ላይ ቁጥር 14 ላይ ደግሞ ሀገረ እግዚአብሔር ይላታል ድንግል ማርያምን። የእግዚአብሔር ከተማ ማለት ነው። የማን ከተማ? የእግዚአብሔር ከተማ አለው? ሀገረ እግዚአብሔር፣ የእግዚአብሔር ሀገር አለው አለው እንደ እግዚአብሔር? ዓለም በሙሉ እኮ የእሱ ነው አይደለም? በዓለም ሙሉ የሆነ ሰባተኛው ሰማይ ላይ ያለ፣ ሶስተኛው ሰማይ ላይም ያለ፣ አንደኛው ሰማይ ላይም ያለ፣ በዚህ ዓለምም ያለ፣ በጥልቁም ብንወርድ በዛ ያለ፣ በዓለም ሙሉ የሆነው እግዚአብሔር ምን አለ ነብዩ ሲናገር? የእግዚአብሔር ከተማ፣ የእግዚአብሔር ሀገር። ልበ አምላክ ቅዱስ ዳዊትም ይላል ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ አንቺ ሀገረ እግዚአብሔር የእግዚአብሔር ከተማ የተባልሽ ድንግል ማርያም ሆይ በአንቺ የተከበረ ነገር ድንቅ የሆነ ነገር ተደረገ ብሎ እንደተናገረ ነቢዩም ሀገረ እግዚአብሔር በማለት ስለ ድንግል ማርያም ይናገራል። ስለ ድንግል ማርያም ይመሰክራል። ለምን? እግዚአብሔር ከእሷ ጋር ስለሆነ ነው። መድኃኔዓለም ከእሷ ጋር ስለሆነ ነው። አካላዊ ቃል ወልድ ኢየሱስ ክርስቶስ ከድንግል ማርያም ጋር ስለሆነ ምን አለ? እግዚአብሔር ካንቺ ጋር ነው። ሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ መጋቤ ሐዲስ ቅዱስ ገብርኤል ምን ይላል? ስለ እመቤታችን ስለ ቅድስት ድንግል ማርያም ሲናገር ሊያበስራት በመጣ ጊዜ ምን አላት? እግዚአብሔር ምስሌኪ፣ ጌታ ከአንቺ ጋር ነው። እግዚአብሔር ከአንቺ ጋር ነው። አምላክ ከአንቺ ጋር ነው። ፈጣሪ ከአንቺ ጋር ነው። ልዑሉ ከአንቺ ጋር ነው በማለት ይናገራል የእግዚአብሔር መልአክ ቅዱስ ገብርኤል። ይህ ምን ይገርማል? እግዚአብሔር እንኳን ከድንግል ማርያም ጋር ከኛ ጋር አይደለም ወይ ልንል እንችላለን አይደል? አይደል? እግዚአብሔር ከፍጥረቱ ተለይቶ ያውቃል? ተለይቶ አያውቅም። ከእያንዳንዱ ሰው ጋር ነው እግዚአብሔር ያለው። ከእኔም ጋር አለ፣ ከእናንተም ጋር አለ፣ ከሁላችንም ጋር አለ አይደል? እግዚአብሔር የተለየው ፍጥረት በዚህ ዓለም ላይ ሊኖር አይችልም በፍጹም ማለት ነው። ነገር ግን እግዚአብሔር ከኛ ጋር የሚኖረው በምንድን ነው? በረድኤት ነው አይደለም? እግዚአብሔር ከፍጥረቱ ጋር የሚኖረው በረድኤት ነው። ከድንግል ማርያም ጋር ግን በኩነት ስለሆነ ነው። ኩነት ማለት ምን ማለት ነው? መሆን። ምን መሆን? ሰው መሆን። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ የተባለው ከማን ብቻ ስለሆነ? ከእናታችን ከእመቤታችን ከቅድስት ድንግል ማርያም ብቻ ስለሆነ። በመሆን በኩነት ሰው የሆነው ከድንግል ማርያም ብቻ ስለሆነ ድንግል ማርያም ከልጇ ጋር አልተለየችም። ልጇም ከእናቱ ከድንግል ማርያም ጋር አልተለየም። ምስጋና ለአምላካችን ለእግዚአብሔር ይሁን። በዚህም ነው ኖሎት የመልአኩን ብስራት ሰምተው ወደ ቤተልሔም ሲሄዱ ከዛም በቤተልሔም ምንና ምን አገኙ? ሕፃኑንና እናቱ ድንግል ማርያምን አገኟቸው። አመስግነው ደስ እያላቸው ተመለሱ። ሰብአ ሰገልም እንደዚሁ ኮከብ እየመራቸው ሄዱ። እጅ መንሻ ይዘው ሲቀርቡ እናቱን ድንግል ማርያምንና እንደዚሁ ሕፃኑን አገኙት። የእግዚአብሔር መልአክ ለአረጋዊ ለዮሴፍም ሲገለጥለት ተንሥእ ወንሣእ ሕፃነ ወእሞ ወጉየይ ነበር ያለው። ተነስና ሕፃኑን እናቱን ድንግል ማርያምን ይዘህ ምን በል አለው? ሽሽ አለው። ስለዚህ እናቱ ቅድስት ድንግል ማርያም ከልጇ ከኢየሱስ ጋር አልተለየች። ልጇ ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር አልተለየም። ስለዚህ ምን አለ? እግዚአብሔር ከአንቺ ጋር ነው፣ ጌታ ከአንቺ ጋር ነው። እግዚአብሔር ምስሌኪ፣ አምላክ ከአንቺ ጋር ነው፣ ልጅሽ ከአንቺ ጋር ነው፣ ፈጣሪሽ ከአንቺ ጋር ነው። ባቀፍሽው እጆችሽ ታይቷል፣ አዝለሽው ተመልክተናል፣ ጡቶችሽም ጠብቷል።
ከአንቺ ጋር ተሰዷል፣ ከአንቺ ጋር አድጓልና እግዚአብሔር ምስሌኪ፣ ጌታ ከአንቺ ጋር ነው በማለት ይናገራል ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ክብሯ ልዕልናዋ ተነግሮ ተሰፍሮ ተቆጥሮ የማያልቅ አይደለም። እመቤታችን ቅድስት ድንግል ማርያም በብሉይ ኪዳን ነቢያት ትንቢት ተናግረዋል። በብዙ ምሳሌ መስለው ስለ እሷ አስተምረዋል። ስለ እሷ ተናግረዋል። በሐዲስ ኪዳን ሐዋርያት አስተምረዋል፣ ተናግረዋል። ነቢያት ትንቢት ተናገሩ፣ ሐዋርያት ስብከት ሰበኩ። የነቢያት ትንቢት እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች የሚል ነበረ። ስለ ድንግልናዋ፣ ስለ ንጽሕናዋ፣ ስለ ቅድስናዋ፣ ስለ ልዕልናዋ፣ ስለ ክብሯ፣ ስለ መመረጧ አስተምረዋል። ትንቢትም ተናግረዋል። ትንቢት ተናግረዋል። ስለዚህ ስለ ልዕልናዋ ስለ ክብሯ ትንቢት የተናገሩ ነቢያት እንዳሉ ሁሉ ሐዋርያት ደግሞ እመቤታችን ቅድስት ድንግል ማርያም አምላክን ወለደችው፣ የአምላክ እናት ተባለች፣ ከእሷም ጋር ተገናኘን፣ እሷን ይዘን ቁጭ ብለን ጸለይን፣ በአንደበት ጹነን ደግሞም ልጇ ከትንሣኤ በኋላ ተገለጠልን፣ ከዕርገት በኋላ ጰራቅሊጦስ መንፈስ ቅዱስን ላከልን እያሉ አስተምረዋል። የሐዋርያት ሥራ ምዕራፍ 1ና ምዕራፍ 2ን አንብቡት። ደቀ መዛሙርቱ ተሰብስበው ሳሉ ይላል አይደል? ስማቸውን ይጠራል፣ ይዘረዝራል። እንደገና ደግሞ የኢየሱስ ክርስቶስ እናት ማርያምን በመካከላቸው ነበረች ይላል። ሐዋርያት ክርስቶስ ከነሱ ተለይቶ ባረገበት ሰዓት የሚጽናኑበት በድንግል ማርያም ነበረ። መጽናኛቸው ድንግል ማርያም ናት። ላዘኑ መጽናኛ የሆነች ድንግል ማርያም። ዛሬም ስሟን ጠርተን የምንጽናናው በማን ነው? በእናታችን በድንግል ማርያም፣ በወላዲተ አምላክ ነው። እናቶቻችን በምጣቸው ጊዜ የሚጠሩት ማንን ነው? ድንግል ማርያም ነው። አሁን በሆስፒታል የተወለዳችሁት ካልሆነ በቀር ሁላችንም በገጠር የተወለድነው በከተማም የተወለድነው የማርያም የማንን ስም እየሰማን ነው የተወለድነው? ንገሩኝ። የድንግል ማርያም ስም በመጥራት ታፍራላችሁ እንዴ? እስኪ ማርያም በሉ። ይሄን ድምፅ እየሰማችሁ የተወለዳችሁ እስኪ ማርያም በሉ። ደስ አይልም ቃሉ በራሱ? ይሄን እየሰማን ነው ከእናታችን ማህፀን የወጣነው። ይሄን እየሰማን ነው የተወለድነው። ይሄን እየሰማን ነው ያደግነው። ስሟ ከማርም ከስኳርም ሁሉ ጣፋጭ የሆነ ስም ስለሆነ፣ መንግሥተ ሰማያትን መርታ የምታስገባ ስለሆነ፣ ጸጋና ሀብት ለቤተሰቦቿ ለሰው ልጆች ሁሉ የሰጠች ስለሆነ፣ ማርያም እመ ብዙኃን የብዙኃን ሁሉ እናት ስለሆነች ማርያም ማርያም እያልን አደግን። ለምን? እግዚአብሔር ከእሷ ጋር ነው። እግዚአብሔር ምስሌኪ ከወላዲተ አምላክ ጋር ነው። ማን? እግዚአብሔር። እሷ የምትጸልየውን የሚሰማት፣ የምትሻውን የሚፈጽምላት፣ አድርግ የምትለውን ሁሉ የሚያደርግላት እናቱ እናታችን ድንግል ማርያም፣ የአምላክ እናት፣ የሕዝቡ ሁሉ እመቤት የሆነችው ድንግል ማርያም፣ ነገስታት የሚሰግዱላት፣ አሕዛብ ክብሯን የሚያዩ፣ እንደ ብርሃን ጸዳል ከምስራቅ የምትወጣ እውነተኛ አማናዊት ምስራቅ ድንግል ማርያም፣ እሷን ዛሬ እናስባለን። የእግዚአብሔር ልጆች፣ በረከቷ በሁላችን ላይ ይደርብን። ስለዚህ እመቤታችን ቅድስት ድንግል ማርያም የአምላክ እናት ወላዲተ አምላክ ድንግል ማርያም ከግንቦት 21 ቀን ጀምራ እስከ ግንቦት 25 ቀን ድረስ ወልድ ዋሕድ ብላ በምታምነው ሀገር በግብፅ ሀገር በስሟ በታነጸው ቤተ ክርስቲያን ደብረ ምጥማቅ በሚባል ቦታ እመቤታችን ቅድስት ድንግል ማርያም ለሰው ልጆቹ ሁሉ የተገለጠችበትን ጊዜ ነው እያከበርን ያለነው ማለት ነው። በየዓመቱ ከግንቦት 21 እስከ ግንቦት 25 ቀን ድረስ ድንግል ማርያም የመገለጧ ጊዜ፣ የተገለጠችበት ጊዜ፣ ሰው ሁሉ ያያት ጊዜ ነው። ይህ ጊዜ ክርስቲያኖች በታላቅ ድምቀት ይህን በዓል ያከብሩታል። የእግዚአብሔር ሰዎች በታላቅ ድምቀት ይህን በዓል ያከብሩታል። ወድንግልሂ ታስተርእዮሙ፣ ወድንግልሂ ታስተርእዮሙ በኵሉ በዝንቱ ኀሙስ መዋዕል ዘእንበለ ጽርዓት። ድንግል ማርያምም በዚህ በአምስቱ ቀን ሳታቋርጥ ለሰዎች ልጆች ሁሉ ትገለጥላቸው ነበረ ይላል። ለማን ትገለጥላቸው ነበረ? ንገሩኝ። ለማን? ለሰው ልጆች ሁሉ ትገለጥ ነበረ ሳታቋርጥ። በዝንቱ ሐሙስ መዋዕል ይላል። በዚህ በ5 ቀን ሙሉ እመቤታችን ድንግል ማርያም ትገለጥላቸው ነበረ። በደብረ ምጥማቅ ቤተ ክርስቲያን ጉልላቱ ላይ ሆና የብርሃን መጎናጸፊያ ተጎናጽፋ የብርሃን ልብስ ለብሳ ለሰው ልጆች ሁሉ ትገለጥላቸው ነበረ። ምስለ መላእክት፣ ከመላእክት ጋር ማለት መላእክትን አስከትላ መጥታለችና እነ ቅዱስ ሚካኤልን፣ እነ ቅዱስ ገብርኤልን፣ እነ ቅዱስ ሩፋኤልን፣ እነ ቅዱስ ዑራኤልን እነዚህንና ሌሎቹም ቅዱሳን መላእክትን አስከትላ መጥታ ድንግል ማርያም ለሰው ልጆች ሁሉ ትገለጥ ነበረ። ምክንያቱም ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል፣ ይቺ እመቤታችን ቅድስት ድንግል ማርያም ከኪሩቤል ትበልጣለች፣ ከሱራፌልም ትከብራለች፣ ትበልጣለች ተብላ የተነገረላት ድንግል ማርያም ቅዱሳን መላእክት አጅበዋት፣ ቅዱሳን መላእክት ከበዋት፣ ቅዱሳን መላእክት እያመሰገኗት ትገለጥ ነበረ። ሰዎች ሁሉ ያዩዋት ነበር። እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ እነ ቅዱስ ሩፋኤል፣ እነ ቅዱስ ዑራኤል፣ እነ ቅዱስ ራጉኤል፣ ሌሎቹም ቅዱሳን መላእክት ሊቃነ መላእክት አጅበዋት ድንግል ማርያም ትገለጥ ነበረ። ወጻድቃን፣ ከጻድቃንም ጋር ጻድቃንን አስከትላ መጥታለች እና ከጻድቃን ጋር ትገለጥላቸው ነበረ። ለምን? እነ ኖህን፣ እነ አብርሃምን፣ እነ ይስሐቅን፣ እነ ያዕቆብን፣ እነ ዳዊትን፣ እነ ሰሎሞንን፣ እነ ኢሳይያስን፣ እነ ኤርምያስን፣ ሌሎቹም ሁሉ ቅዱሳን ድንግል ማርያም አስከትላቸው ትመጣ ነበረና ከእነሱ ከቅዱሳን ጋር ሆና ድንግል ማርያም በደብረ ምጥማቅ ተገለጠች። በረከቷ በሁላችን ላይ ይደርብን። ወሰማዕት፣ ከሰማዕታት ጋር ስጋቸውን ለእሳት ለስለት አሳልፈው የሰጡ፣ በሃይማኖታቸው ምክንያት የተቆራረጡ፣ በዚህ ምድር ላይ ያሉ መከራውን የተቀበሉ፣ ስለ ክርስቶስ ብለው የደረሰባቸውን መከራ ሳይሰቀቁ የተቀበሉ፣ ክርስቶስ አምላካችን ድንግል ማርያም እናታችን ብለው በሃይማኖታቸው የጸኑ እነዛ ሰማዕታት አስከትላቸው ድንግል ማርያም ትመጣ ነበረ። ሰማዕታት የምንላቸው እነ ቅዱስ ጊዮርጊስን፣ እነ ቅዱስ መርቆሬዎስን፣ እነ ቅዱስ ገላውዴዎስን፣ ሌሎቹም ሰማዕታትን ሁሉ ድንግል ማርያም አስከትላ ትመጣ ነበረ። ዛቲ ይእቲ ትንቢቶሙ ለነቢያት፣ እሷ የነቢያት ትንቢታቸው ስለሆነች፣ ሞገሰ ስብከቶሙ ለሐዋርያት፣ የሐዋርያት ስብከታቸው ስለሆነች፣ እሞሙ ለሰማዕት፣ የሰማዕታት እናታቸው ስለሆነች፣ ወእኅቶሙ ለመላእክት፣ የመላእክት ደግሞ እህታቸው ስለሆነች፣ ድንግል ማርያም የመላእክት እህታቸው ስለሆነች፣ የቅዱሳን መላእክት እህታቸው። ለምን? በንጽህናዋ፣ በቅድስናዋ፣ በድንግልናዋ። እንዲያውም መጽሐፋችን ምን ይላል? መላእክት እንኳን በቀደመ ወራት ሽተው በድለው ወደ ምድር ወርደዋልና። ለምን? በሐሳብ በድለው። አየህ፣ በሐሳብም መበደል አለ። ሰው በሶስት ነገር ሊበድል ይችላል። በማሰብ፣ በመናገርና እንደዚሁ በድርጊት ወይም በስራ ማለት ነው። ቅዱሳን መላእክት በሐሳባቸው ስለበደሉ ሽተው በድለው ወደ ምድር ወርደዋልና የእመቤታችን ክብሯ፣ ልዕልናዋ፣ ቅድስናዋ ከመላእክት ሁሉ በላይ ስለሆነ የሚመስለው ሲያጣ ሊቁ ምን አለ? ወእኅቶሙ ለመላእክት፣ በቅድስና በንጽህና እህታቸው የምትሆን ድንግል ማርያም። ክብር ምስጋና ለእናታችን ለድንግል ማርያም ይሁን። አመስግኗት ድንግል ማርያም። ስለዚህ የነቢያት ትንቢታቸው፣ የሐዋርያት ስብከታቸው፣ የሰማዕታት አክሊላቸው፣ የደናግል መመኪያቸው የሆነች የቅድስት ድንግል ማርያም ጻድቃን፣ ሰማዕታትን፣ ነቢያትን፣ ሐዋርያትን ሁሉ አስከትላ በደብረ ምጥማቅ ቤተ ክርስቲያን በጉልላቱ ላይ ሆና ተገለጠችላቸው። ወተንባላትኒ ወክርስቲያን ይሬእይዋ ገሃደ። አይገርምም? ክርስቲያኖቹ አሕዛብም እኩል ያዩዋት ነበር በግልጽ።
ያመኑ የተጠመቁ ክርስቲያኖች ድንግል ማርያምን በግልጥ ያዩዋት ነበረ። ያላመኑ ያልተጠመቁ አሕዛብም ድንግል ማርያምን ያዩዋት ነበር። ያው በግልጥ ነው የሚለው፣ በግልጥ ያዩዋት ነበረ። እመቤታችን እኮ ርኅራኄ ናት። አንተ ኃጢአተኛ ነህ፣ አንተ ጻድቅ ነህ፣ አንተ ደግ ነህ፣ አንተ ክፉ ነህ አትልም። ለሚሻት፣ ለጠራት፣ ለወደዳት፣ በአማላጅነቷ ለተማመነ ለእሷ ቅድስት ድንግል ማርያም ርኅራኄ ልብ ስለሆነች ትገለጥላቸው ነበረ። ተገለጭልን ላሉ ትገለጥላቸው ነበረ። ስለዚህ አሕዛብም ክርስቲያኖቹም እኩል ድንግል ማርያምን በግልጥ ያዩዋት ነበረ። የሚገርም ነው። ስለዚህ ክርስቲያኖች ድንግል ማርያምን አይተው እምነታቸው ይጸናላቸው ነበር። ምናቸው ይጸናላቸው ነበር? ምናቸው ይጸናላቸው ነበር? እግዚአብሔር አምላካችን እምነታችንን ያጽናልን። ድንግል ማርያምን አይተው እምነታቸው ይጸናላቸው ነበር። የአምላክን እናት አይተው እምነታቸው የጸናላቸው፣ ምግባራቸው የቀናላቸው፣ የተስተካከለላቸው፣ እስከ ሞት እቅታ ድረስ፣ እስከ መጨረሻው እቅታ ድረስ በእምነታቸው ጸንተው የኖሩ ክርስቲያኖች ነበሩ። ምክንያቱም አንዳንድ ሰው አይቶም እኮ የማያምን እዛ በዋለበት እየዋለ ባደረበት እያደራረብ የ30 ብር መሸጥ አድርጎ ያቺ 30 ብር ሲያገኝ ወጥቶ ሄደው። ስለዚህ እነዚህ ክርስቲያኖች አይተው አመኑ ብቻ ሳይሆን ጸኑ፣ ጸንተው ኖሩ። ጸንተን እንድኖር አምላካችን እግዚአብሔር ይርዳል። አሕዛብ ደግሞ አልተጠመቁም፣ ገና አሕዛብ ናቸው፣ ወደ ክርስትና አልመጡም። ሀብተ ወልድና ስመ ክርስትና አላገኙ። ነገር ግን ድንግል ማርያምን ካዩ በኋላ አምነው ተጠምቀው በክርስትና ውስጥ በክርስትና ሕይወት የሚኖሩ ሆኑ። እግዚአብሔር አምላካችን ከዚህ በረት ውጭ ያሉትን ወደዚህ ያምጣልን። በድንግል ማርያም አማላጅነት በእግዚአብሔር አምላክነት እንዲያምኑ ይርዳቸው። ድንግል ማርያምን ሲያዩ አልቻሉም። የአሕዛብነት ሕይወት ይብቃናል። ያለማመን ሕይወት ይብቃናል። ለጣዖት የሰገድንበት ዘመን ይብቃናል። ኃጢአት የሰራንበት ዘመን ይብቃናል። በመተላለፍ የተመላለስንበት ዘመን ይብቃናል። አሁንስ የአምላክን እናት አይተናታል። አሁንስ ድንግል ማርያምን አይተናታል። ከእሷ ጋር ያሉት ቅዱሳንን ተመልክተናቸዋል። ለካ በድንግል ማርያም አማላጅነት በእግዚአብሔር አምላክነት ማመን እንደዚሁ እንደነ አብርሃም፣ እንደነ ይስሐቅ፣ እንደነ ያዕቆብ፣ እንደነ ቅዱስ ጊዮርጊስ፣ እንደነ ቅዱስ ቂርቆስ፣ እንደ ሌሎቹም ቅዱሳን አምሮ አሸብርቆ በመንግሥተ ሰማያት መኖር ነው ብሎ አሰቡ። ከዚህ ውጭ ሌላ ሕይወት ምንም ጥቅም የለው። ከዚህ ውጭ ሌላ ሕይወት ምንም እርባታ የለው። ከዚህ ውጭ ሌላ ሕይወት ምንም ደስታ የለው። ከዚህ ውጭ ምንም ሌላ ሕይወት ምንም ሰላም የለው። ምንም ረፍት የለው። ሕይወትም ሰላምም ረፍትም ያለው በእግዚአብሔር ብቻ ነው። በእግዚአብሔር ማመን ይሻለናል አሉ። አይሻልም ወገኖች? እኛ እኮ በ40 በ80 ቀናችን ገና እናት አባቶቻችን የእኛን ዕድል ጭምር ወስነውልን የሚሻላችሁ ይህ ነው ብለው ሀብተ ወልድና ስመ ክርስትና አግኝተን የሚሻለውን ሕይወት ገና ከልጅነታችን ጀምሮ ተቀብለነው ተከትለነው ከእሱ ጋር እየኖርን ነው። ይህን የተሻለ ሕይወት ስለሰጠን አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን። ስለዚህ እነዚህ አሕዛብ ያላመኑ ሰዎች፣ ከሌላ ልዩ ልዩ እምነት የመጡ ጣዖት ሲያመልኩ የነበሩ ሰዎች ሁሉ ተመልሰው ድንግል ማርያምን ስላዩ ክርስቲያን ሆኑ። ክርስቲያን ሆኑ። 5 ቀን ሙሉ ሳያቋርጡ ድንግል ማርያምን አይተዋል። ስንት ቀን አልኳችሁ? አላችሁ? ስንት ቀን አልኳችሁ? 5 ቀን ቀርቶ እንዲያው የሰዓታት ሽርፍራፊ ድንግል ማርያምን ማየት አያስቀናም? እንዲያው ቢሳካላችሁ ድንግል ማርያምን ለስንት ደቂቃ ማየት ትፈልጋላችሁ? ለስንት ደቂቃ? ለ3 ቀን? ለ3 ሰዓት? ለ3 ሰከንድ። የሚገርመው ነገር አንድ አባ ይስሐቅ የሚባል አባት ነበር። በረከቱን በሁላችን ላይ ያሳድርብን። 7 ዓመት ሙሉ አንድ አይነት ጸሎት እየጸለየ የኖረ ሰው። ስንት ዓመት ሙሉ አልኳችሁ? 7 ዓመት። ኦ እግዚእየ ኢየሱስ ክርስቶስ አርእየኒ እመከ አሐተ ሰዓተ። ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ ለአንድ ጊዜ ብቻ እናት ድንግል ማርያምን አሳየኝ። ለስንት ጊዜ?
ለአንድ ጊዜ ብቻ እመቤት እናትህን ድንግል ማርያምን አሳየኝ እያለ ይጸልይ ነበር ሳያቋርጥ 7 ዓመት ሙሉ። የሚገርም እኮ ነው። የማይሰለች ጸሎት ነው። የማይቀየር ጸሎት ነው። የማይለወጥ ጸሎት ነው። አንድ ጸሎት ብቻ ነው የሚጸልየው። እሱ ደግሞ ድንግል ማርያምን ማየት ነው። ወላዲተ አምላክን ማየት ነው። ስንት ጊዜ ብቻ አልኳችሁ? ወደኋላ ያላችሁ ምናልባት ካልሰማችሁ፣ አንድ ጊዜ ብቻ እናትህን ድንግል ማርያምን ምን በለኝ አሳየኝ፣ እሷን ልያት። ታስታውሳላችሁ፣ እዚህ ዮሐንስ ወንጌል ምዕራፍ 14 ላይ አንድ ሐዋርያ የጠየቀው ጥያቄ ነበር አይደል? ፊልጶስ የሚባል ሐዋርያ ምንድን ነው ያለው? አይ ከዚህ በኋላስ አብን አሳየንና በቃ በቃ የክርስትና ጥጉ ይሄ ነው ብሎ አሰበ። አብን አሳየንና በቃን ይበቃናል። ጌታ ግን አንድ ነገር መልሷል። አንተ ፊልጶስ ወይ እስካሁን ድረስ ከአንተ ጋር ስኖር አላየኸኝምን? አታውቀኝምን? ብሎ መልሶለታል። ያ ማለት ሕልውናቸው መናገር ነው። አብ በወልድ ወልድም በአብ ሕልው ሆነው መኖራቸውን መናገር ነው። ስለ ሕልውናቸው ሲናገር እንዲህ ብሎታል። ስለዚህ የአባ ይስሐቅ የተባለ አባት እናትህን ድንግል ማርያምን ወላዲተ አምላክን ፊቷን አንድ ጊዜ ብቻ ልያት እባክህ እያለ 7 ዓመት ሙሉ የጸለየ። እኛ እኮ እንኳን 7 ዓመት ቀርቶ 7 ቀንም ለመጸለይ እንቸግራለን አይደል? 3 ቀን ጸልየን በአንድ ጉዳይ ላይ ካልተመለሰልን በቃ ድሮስ እንላለን። ይህ ተስፋ የቆረጠ ክርስቲያን በነገራችን ላይ የሆነ ሰዓት ላይ ምልስ ይላል፣ የሆነ ሰዓት ላይ ደግሞ ቅልስ ይሄዳል ማለት ነው። በአንድ ነገር መጽናት፣ መጠንከር፣ በአንድ ነገር መቆም ያስፈልጋል። ከእግዚአብሔር ምላሽ እስክናገኝ። ምላሹ ምንድን ነው? እግዚአብሔር የሚያውቅ። እኛ ግን ስለምንሰለች ቶሎ ነው የምንዞር የምንለው። እንደማይሰማን እግዚአብሔር፣ የቅርብ አምላክ እንዳልሆነ እግዚአብሔር፣ የሩቅ አምላክ እንደሆነ እግዚአብሔር እናስባለን። እግዚአብሔር ግን የቅርብ አምላክ ነው። ስሙ የተመሰገነ ይሁን። እና አባ ይስሐቅ 7 ዓመት ሙሉ ሳያቋርጥ እግዚአብሔርን ተማጸነ፣ እናቱን ድንግል ማርያምን እንዲገልጥለት ወይም ድንግል ማርያምን እንዲያያት ማለት ነው። የሚገርማችሁ ነገር የለመኑትን የማይነሳ፣ የነገሩትን የማይረሳ ሁሉን ቻዩ ኤልሻዳዩ እግዚአብሔር እንኳን አንደበታችን ከፍተን የጠየቅነውን የለመንነውን የተማጸንነውን ቀርቶ የልባችን ሹክሹክታ የሚያውቀው ጌታ በሰባተኛው ዓመት ድንግል ማርያም እንድትገለጥለት አደረገ። በሰባተኛው ዓመት እመቤታችን ቅድስት ድንግል ማርያም ተገለጠችለትና አይዞህ ልጄ ብላ፣ በርታ ብላ፣ ባርካው ቀድሳው ድንግል ማርያምን ካየ በኋላ ከዚህ ዓለም ድካም አረፈ ይላል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ድንግል ማርያም ስንት ጊዜ ትገለጥልን? ስንት ጊዜ? አንድ ጊዜ ይበቃል። ቢደጋገም ጥሩ አይደል? እንግዲህ ግብፅ ሂዱና ደብረ ምጥማቅን ጎብኟ። እሷ የተገለጠችበትን ቦታ ማየት በራሱ እኮ ትልቅ በረከት ነው አይደል? በየትኛው ስራችን ነው ድንግል ማርያም የምናየው? በየትኛው ስራችን ነው በእሷ ፊት የምንቆመው? በየትኛው እምነታችን፣ በየትኛው ምግባራችን በእሷ ፊት የሚያቆም ሕይወት ማንነት ሳለ እንኳን አይደለም ድንግል ማርያም ፊት በአንድ ቅዱስ ሰው ፊት እንኳን የሚያስቆም ስራ የለም አይደል? እኛ እኮ እግዚአብሔር ቸር ስለሆነ ገመናችንን ሸፍኖልን ልክ እንደ ልብሳችን ነው እንጂ የቆምነው። ቢገለጥ እኮ እዚህ ዮሐንስ ወንጌል ላይ እንዳለው ነው። ተራ በተራ ነበረ እየወጣን የምንሄደው። የማይገለጥ የሸፈነልን ኃጢአታችን ይቅር ያለን ዛሬም እንደምንመለስ ተስፋ አድርጎ የሚጠብቀን ስለሆነ እንጂ እግዚአብሔር በየትኛው ስራችን በእሷ ፊት እንቆማለን? በእግዚአብሔር ፊት የሚያቆምም በድንግል ማርያም ፊት የሚያቆምም ስራ የለንም። ግን እግዚአብሔር ቸር ነው። ያላመኑትንም እንዲያምኑ ያመኑትንም ደግሞ እንዲጸኑ ድንግል ማርያም እንድትገልጥላቸው ማድረግ ይችላል። አደረገም ደግሞ። ድንግል ማርያም ተገለጠች፣ ታየች፣ አዩዋትም፣ ብዙዎች ተመለከቷት። የመልክአ ማርያም ደራሲ እንዲህ እያለ ይጸልይ ነበር። አርእየኒ ገጸኪ ማርያም ምዕረ፣ እባክሽን ይላታል የመልክአ ማርያም ደራሲ የሆነው፣ እባክሽን ድንግል ማርያም ለአንድ ጊዜ ብቻ ፊትሽን ልየው። ለስንት ጊዜ? ለአንድ ጊዜ። በብርሃን የተሞላው ፊቷ፣ በጽድቅ የተሞላውን ፊቷን፣ በቅድስና የተሞላውን ፊቷን፣ በንጽሕና የተሞላውን ፊቷን፣ ክርስቶስን ያየችበት ዓይኗ፣ ክርስቶስን የሳመችበት ከንፈሯ፣ ክርስቶስን ያቀፈችበት እጇ፣ ክርስቶስን ያዘለችበት ጀርባዋ ድንግል ማርያምን ማየት የሁል ጊዜ ጸሎት ነው ለክርስቲያን። አንድ ነገር እነግራችኋለሁ። ድንግል ማርያምን ማየት ትፈልጋላችሁ? ትፈልጋላችሁ ወይ? የምትፈልጉ ሰዎች ብቻ ተናገሩ፣ ማትፈልጉ ችግር የለም። ትፈልጋላችሁ አትፈልጉ? በሃይማኖታችሁ ጽኑ፣ በምግባራችሁ ቅኑ፣ በጎ ነገር አድርጉ። ድንግል ማርያምን በዚህ ምድር ባናያትም በሰማይ እናያታለን። ድንግል ማርያምን በኃላፊ ዓለም ባናያትም በመንግሥተ ሰማያት እናያታለን። ድንግል ማርያምን በስጋ በለበስነው ስጋ ባናያትም በነፍሳችን እናያታለን። ድንግል ማርያምን ማየት የሚፈልግ ሰው ከኃጢአት ይራቅ። ድንግል ማርያምን ማየት የሚፈልግ ሰው ከበደል ይራቅ። ድንግል ማርያምን ማየት የሚፈልግ ከርኩሰት ይራቅ፣ ከምቀኝነት ይራቅ፣ ከክፋት ይራቅ፣ ከበደል ይራቅ፣ ሰውን ከመጉዳት ይራቅ፣ ከቂም ይራቅ፣ ከዘረኝነት ይራቅ። ድንግል ማርያም ክፉ ለሚያደርግ ሰው አትገለጥም፣ ለበጎዎች ግን ትገለጣለች። ብዙዎችም አይተዋታል፣ ብዙዎችን አይተዋታል። ድንግል ማርያምን በአካል እንኳን ባናያት በራእይ እናያታለን፣ በሕልማችን እናያታለን። አንዱ ሊቅ ምንድን ነው ያለው? አይ በፊት ለፊት አንቺን ማየት አልችልምና እባክሽን በግልጽ በደብረ ምጥማቅ እንደተገለጥሽ ሁሉ በራእይ ለእኔ ተገለጭልኝ አለ። በምን ተገለጭልኝ? በራእይ። ብዙ ሰዎች ህልምና ራእይ የሚጋጭባቸው ሰዎች አሉ። ህልምና ቅዠትም የሚጋጭባቸው ሰዎች አሉ። እንዲያው ያዩት ሁሉ እውነት የሚመስላቸው፣ የኔ ህልም እኮ አይስትም ይላሉ። እና ያየነው ነገር ሁሉ ትክክለኛ ከእግዚአብሔር ይመስላል። መጽሐፍ ግን ምን ይላል? ህልምን ማመን የራስን ጥላ እንደ መከተል ነው። የራሳችሁን ጥላ እየተከተላችሁት እየተከተላችሁ ብትሉ ትደርሱበታላችሁ ወይስ አትደርሱበት? አይደረስበትም፣ አይደረስበትም። ስለዚህ ህልምን ማመን ልክ እንደዛ ነው። እመቤታችን ቅድስት ድንግል ማርያምን ቢያንስ እንኳን በአካል በዓይነ ሥጋ ባናያት፣ በራእይ ባናያት ከሞት በኋላ ባለው ሕይወት ማየት እንድንችል በሃይማኖታችን ጸንተን መኖር መቻል አለብን። ይሄንን ካደረግን ድንግል ማርያም ለእኛም ትገለጥልናለች። ወተንባላትኒ ወክርስቲያን ይሬእይዋ ገሃደ፣ አሕዛብም ክርስቲያኖችም ድንግል ማርያምን ያዩዋት ነበረ። 5 ቀን ሙሉ ያለማቋረጥ በ21 ቀን፣ በ22 ቀን፣ በ23 ቀን፣ በ24 ቀን፣ በ25 ቀን እስከ 25 ቀን ድረስ ድንግል ማርያም ትገለጥላቸው ነበረ። የሚገርማችሁ ነገር ድንግል ማርያምን ያዩ የነበሩ ሰዎች እስኪ የሞተ ዘመድ አለኝና እባክሽን ድንግል ማርያም አስነስተሽ አገናኚኝ ልየው እስኪ ብለው ሲጠይቋትም ድንግል ማርያም የሞተውን ሰው አስነስታ ከወገኖቹ ከቤተሰቦቹ ጋር ትቀላቅለው ነበር ይላል። ምስጋና ለአምላካችን ለእግዚአብሔር ይሁን። እንዴ እነ ኤልያስ የሞተ አስነስተዋል። እነ ኤልሳዕ የሞተ አስነስተዋል። እነ ጴጥሮስ እነ ጳውሎስ የሞተ አስነስተዋል። ድንግል ማርያም እኮ ክብሯ ልዕልናዋ ከነቢያትም ከሐዋርያትም ሁሉ በላይ ነው። ስለዚህ የሞተ አስነስታ አሳየቻቸው ቢባል ይገርማል እንዴ? እልል ብላችሁ እግዚአብሔርን አመስግኑ። እና እመቤታችን ንጽሕት ቅድስት ድንግል ማርያም ዛሬ ከግንቦት 21 ጀምሮ እስከ 25 ድረስ የምናከብረው በደብረ ምጥማቅ የተገለጠችበት የታየችበት፣ ብዙዎች ከምስራቅ እስከ ምዕራብ ከደቡብ እስከ ሰሜን ያሉ ተሰብስበው ድንኳን ተክለው ከተማ ከትመው በአንድነት ሆነው ከድንግል ማርያም እየተባረኩ እሷን እያዩ እየተቀደሱ የሰነበቱበት ያሳለፉበት ጊዜ ስለሆነ ቅድስት ቤተ ክርስቲያን ከእመቤታችን ከ33ቱ በዓላት መካከል ሆነው እንዲከበሩ አድርገዋል ማለት ነውና የእመቤታችን የቅድስት ድንግል ማርያም በረከት በሁላችን ላይ ይደርብን። የጨለመው ሕይወታችን ድንግል ማርያም ታብራልን። የተለያየነውን አንድ ታድርገን። የተራራቀውን ታቀራርበን። ሀገራችን ኢትዮጵያን ሰላም ታድርግልን። ጸሎታችንን ትስማልን። ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር ታስታርቀን። በተዋሕዶ ሃይማኖታችን እንድንጸና የድንግል ማርያም አማላጅነት የእግዚአብሔር ቸርነትም ይርዳን። ወስብሐት ለእግዚአብሔር አሜን።